ለልጆቻችሁ ወይም ደግሞ ለታናናሾቻችሁ ስጦታዎችን እንደዚሁም መጫወቻዎችን ትገዛላችሁ። በእርግጠኝነት ግን ይህንን ጉድ ሰምታችሁ አታውቁም። ውድ ቤተሰቦች፣ ዛሬም እንደተለመደው ለልጆቻቸው ስጦታዎችን ወይም መጫወቻዎችን የገዙ ወላጆች ያገኙት ወይም ደግሞ ያጋጠማቸውን ያልተጠበቀ ጉድ የምነግራችሁ ይሆናል። ሲቀጥል ደግሞ ባርቢ ስለምትባለው አሻንጉሊት ሁላችንም እናውቃለን። ነገር ግን ከዚህች አሻንጉሊት ወይም ማንነት ጀርባ ያለውን ተነግሮ የማያልቅ ጉድ የሰማን ወይም ያወቅን ስንቶቻችንን? ስለዚህም የምነግራችሁ ይሆናል። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮ like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። በ2014 ዓመተ ምህረት አንዲት እናት ወደ ሱቅ ትሄድና ለልጇ ስጦታ ወይም መጫወቻ ትገዛላታለች። የዚህ መጫወቻ ስም ክፉ ዱላ ወይም ደግሞ ክፉ አለንጋ በመባል ይታወቃል። ይህንን ስጦታ አምጥታ ለልጇ ትሰጣታለች። ልጅቷም ከበፊት ጀምሮ የምትፈልገው መጫወቻ ስለሆነ በጣም ደስ ይላታል። ከዛ ወዲያውኑ መከፋፈት ማየት ትጀምራለች። እንደዚህ መስታወት ነገር አለ። እዛ ላይ ደግሞ አልሙኒየም ተለጥፎበታል። ከዛም በኋላ ይህቺ ህፃን በመቻኮል ያንን አልሙኒየም በምታነሳ ጊዜ መስታወት ነገሩ ላይ ተለጥፎ ያየችው ፎቶ እጅግ አስደንጋጭ ነበረ። እሱ ምንድነው? አንዲት ሴት ራሷን እየጎዳች ወይም ደግሞ እጇን በስለት ነገር እየቆረጠች ያለ ፎቶ ነበረ ያገኘችው።
A mother bought her toddler this princess wand at the dollar store behind me. Imagine her surprise when the curious little girl peeled back the foil to find this image of a girl cutting herself inside.
እጅግ የማይጠበቅና እንደዚሁም የሚያስደነግጥ ጉዳይ ነው። እናት ወዲያውኑ ግራ የመጋባትና የድንጋጤ ስሜት ቢሰማትም ቆየት ብላ ስታስበው ግን ምናልባትም ይህንን መጫወቻ የሰራው ወይም የፈበረከው ድርጅት ውስጥ የሚሰሩ ሰራተኞች በስህተት አድርገውት ይሆናል የሚል አይነት ሀሳብ ነበራት። ሆኖም ይህንን ጉዳይ ስታጣራ እንደዚህ አይነት መጫወቻዎች ላይ ሁሉ ይህ አስፈሪ ፎቶ መለጠፉን ነበረ እርግጠኛ የሆነችው። ከዛም በኋላ ይህንን መጫወቻ የገዛችበት ሱቅ የሸጠላትን ሰው ወይም የሱቁን ባለቤት ክስ ነበረ የመሰረተችበት። እናም የሱቁ ባለቤት ምን አለ የሚለውን አድምጠን እንመለስ።
The name on it, it says evil stick. So from the name, I would, if I'm buying it for my kid, and I have a lot of kids, and I have young ones, I would inspect it before I even give it to for a 5, 6, 7, 10 years old. I mean, they see that on TV every day.
እንደሰማችሁት የሰውየው መልስ ደግሞ ያልተጠበቀና አስገራሚ ነው። ምንድን ያለው? ይህንን መጫወቻ እናት ስትገዛ ከስሙ መረዳት የምትችለው ነገር አለ። ምንድን ነው? እንደነገርኳችሁ ክፉ አለንጋ ወይም ክፉ ዱላ ነው የመጫወቻው ስም። ስለዚህም እንደዚህ አይነት ነገር ከዚህ መጫወቻ ጀርባ ሊኖር እንደሚችል መገመት ነበረባት። ሲጀመር ይህ መጫወቻ ከ5 ዓመት በላይ ላሉ ልጆች normal ነው፣ የተለመደም ነው ብሎ ነው መልስ የሰጠው። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? ፕሮግራሙን እስከ መጨረሻው ተከታትላችሁ አስተያየታችሁን እጠብቃለሁ። አሁን ደግሞ ወደ ቀጣዩ አስገራሚና የማይጠበቅ ታሪክ እንለፍ። በ2015 ዓመተ ምህረት በአሜሪካን ሀገር በሚገኝ አንድ የህፃናት ልብስ መሸጫ መደብር ውስጥ አንዲት እናት ለልጆቿ ልብስ ትገዛለች። እቤት ከደረሰች በኋላ በዚህ ልብስ ላይ ተለጥፎ ያየችውን ነገር ግን ለማመን ከበዳት። "Help me please" ወይም እርዱኝ እባካችሁ የሚል ጽሁፍ አለበት። እንደዚሁም ሜአን የሚል የሰው ስም ተጽፎበታል። ከታች ደግሞ ስልክ ቁጥር ሰፍሯል። በጣም በሚገርም ሁኔታ ይህ ስልክ ቁጥር የፊሊፒን ስልክ ቁጥር ነው። ይህ ልብስም የተመረተው ፊሊፒን ውስጥ ነው። እናም እናት ይህንን ባየች ጊዜ ግራ ትጋባለች። እንደነገርኳችሁ ይህ ልብስ የተሰራው ፊሊፒን ውስጥ ነው። ስለዚህም ግልጽ የሆነው ነገር ምንድን ነው? በዛ በፊሊፒን የልብስ ፋብሪካ ውስጥ የሚሰሩ ሰራተኞች ችግር ውስጥ እንዳሉ ነው። ከዛም በኋላ ይህች እናት ይህንን ጉዳይ ለማጣራት ባደረገችው ጥረት እሷ ብቻ ሳትሆን በርካታ ሰዎች እንደዚህ አይነት መልእክት የያዘ ደብዳቤ በልብስ ላይ ተለጥፎ እንደዚሁም በተለያየ ባልተገመተ ቦታ ላይ ሆኖ ከልብሶች ጋር እንደሚመጣ ነው። በተለይም ደግሞ በፊሊፒን ሀገር ላይ የተመረቱ ልብሶች። ለዚህም ነው በቀጥታ እዛው ፋብሪካ ከሚሰሩ ሰራተኞች ጋር የተያያዘ መሆኑ የተደረሰበት። ይህ ነገር ያጋጠማቸው ወላጆች ወይም አንዳንድ ሰዎች እንደገለጹት ከሆነ አንዳንድ ጊዜ ይህ መልእክት ረዘም ያለ እንደ ደብዳቤ ነገር እንደሚሆንም ነው የገለጹ። በአንድ ወቅት ምን የሚል ደብዳቤ እንደዚህ አይነት ልብስ ላይ ተለጥፎ እንዳገኙም ተናግረዋል። እሱ ምንድነው? እዛው በፊሊፒን ሀገር የሚገኝ ፋብሪካ ውስጥ የሚሰራ አንድ ሰራተኛ እንደጻፈው ነው የተገመተው። እናም ይህ ደብዳቤ ምንድን ነው የሚለው? 15 ሰዓታትን እንሰራለን፣ ደሞዛችን በቂ አይደለም ለራሳችንም ይሁን ለቤተሰቦቻችን፣ ነገር ግን አማራጭ ስለሌለን እንሰራለን የሚል የእርዳታ ጥሪ ወይም እርዱን የሚል አይነት ይዘት ያለው ረዘም ያለ መልእክት ነበረ። እናም ይህች እናት እዛ ላይ ባገኘችው ስልክ ለመደወል ሞክራ ነበር። ነገር ግን ማንም ምላሽ የሰጣት ወይም ስልኩን ያነሳው ሰው የለም። ይህንን መልእክት የለጠፈው ወይም የለጠፈችው ልጅ ምን አይነት እርዳታ ፈልገው እንደጻፉት ግልጽ ሳይሆን ነገሩ በዚሁ ተዘግቶ ቀርቷል። በ2011 ዓመተ ምህረት አንድ eBay የተባለ website አለ። አምበር የተባለች ልጅ ከዚህ website ላይ አንዲት አሻንጉሊት ትገዛለች። ይህች አሻንጉሊት እድሜዋ 130 ዓመታትን ያስቆጠረች ናት። አምበርም እንደዚህ አይነት በጣም ጥንታዊ የሆኑ ነገሮችን እያሰባሰበች ማጠራቀም hobby ዋ ነው ወይም ደግሞ ደስ ይላታል። ስለዚህም እንደዚህ አይነት አሮጌ ነገሮች ወይም የቆዩ ነገሮችን ስታገኝ አታልፍም፣ እየገዛች ታጠራቅማለች ቤቷ ውስጥ። ነገር ግን ይህቺ አሻንጉሊት እንዳሰበቻት አልነበረችም። ገዝታ ወደ ቤቷ አምጥታ ካስቀመጠቻት በኋላ ሁሉ ነገሯ ተቀያየረ። ልክ ባለፈው እንደሰራሁላችሁ አይነት ፕሮግራም ምን ተፈጠረ? የአሻንጉሊቷ መልክ እዚህ ፎቶ ላይ እንደምታዩት ነው የሚመስለው። እናም አምበር ይህችን አሻንጉሊት ከፋፍታ በምታያት ጊዜ ግን ውስጧ ያገኘችው ነገር አንድ ምንነቱም ያልታወቀ ደብዳቤ የመሰለ ጽሁፍ ነው እዚች አሻንጉሊት ውስጥ ያገኘችው። ይህም ደብዳቤ እንደተገመተው በስፓኒሽ ቋንቋ የተጻፈ ነው የሚመስለው። ከዛም ሲያልፍ ብዙ ምስማሮችን ነበረ በዚች አሻንጉሊት ውስጥ ያገኘችው። አስባችሁታል እንዴት የሚያስደነግጥ ነገር እንደሆነ። ነገር ግን አምበር ቀኗን ማበላሸት አልፈለገችም ነበረ። ይህንን ነገር ላለማሰብና ቀኗንም በጥሩ ሁኔታ ለማሳለፍ ሞከረች። ሆኖም ከዚህም በኋላ እየተደጋገመ የመጣው ጉዳይ ነበረ አምበርን እንቅልፍ የነሳት ወይም ደግሞ እረፍት ያሳጣት። አገር ሰላም ነው ብላ አምበር በሯን ዘግታ ትሄዳለች ወደ ጉዳዩዋ። ነገር ግን ውጪ ውላ በምትመለስ ጊዜ ዘግታ የሄደችው በር ክፍቱን ነበረ የምታገኘው። ሲቀጥል ደግሞ ሌሊት ላይ የሚያስፈሩ ቅዠቶች ይመጡባት ነበረ። እንደምንም ብላ አይኗን ከፍታ በምትመለከት ጊዜ ግን ይህችን አሻንጉሊት አጠገቧ ነበረ የምታገኛት። ከዚህ በኋላ አምበር እርግጠኛ የሆነችበት ጉዳይ ምንድን ነው? ይህ ሁሉ ክስተት እየተከሰተ ያለው በዚች በገዛቻት አሻንጉሊት ምክንያት መሆኑ ነው። ስለዚህም ስለዚች አሻንጉሊት የኋላ ታሪክ search እያደረገች ለማወቅ ሞከረች። ከዛም በኋላ የገዛችውን ሰው contact አድርጋ ስለ አሻንጉሊቷ ጠየቀችው። እሱ ምንድነው የመለሰላት ነገር ይህች አሻንጉሊት normal እንዳልሆነች ነው። እሱ ምንድነው ባለፈው እንደነገርኳችሁ voodoo የሚባለው የመተት አይነት እዚህች አሻንጉሊት ላይ እንዳለና ይህም ሰው ለመገላገል ብሎ እንደሸጣት፣ ምክንያቱም ዞሮ ዞሮ ይህ ነገር በኋላ ራሱን ሰውየው ነው የሚጎዳው ይህችን አሻንጉሊት ወደ ቆሻሻ የሚጨምራት ከሆነ። ስለዚህም ማድረግ ያለበት ወደ ሌላ ሰው ማስተላለፍና መሸጥ ነበር። ልክ ባለፈው እንደነገርኳችሁ ታሪክ አይነት እዚህች አሻንጉሊት ላይ ምንም አይነት ጥቃት ማድረስ የሚሆን ይህችን አሻንጉሊት ማስወገድ አይችልም። ስለዚህም ያላቸው አማራጭ ለሌላ ሰው ማስተላለፍ ስለሆነ ለዚህች ልጅ ይሸጥላታል። አምበር ይህንን ጉድ ባወቀች ጊዜ ፍርሃቷና ስጋቷ የበለጠ ስለጨመረ ለሸጠላት ሰው ይህችን አሻንጉሊት ለመመለስ ፈልጋ ነበረ። ነገር ግን የሸጠላትን ሰው አድራሻ አታውቅም ነበር። በኢንተርኔት ነው contact የምታደርገው። ይህንን መረጃ ካሳወቃት በኋላ ሰውየው እስከ ጭራሹ ከኢንተርኔቱም ጠፋ። ስለዚህ አድራሻውን ስለማታውቀው ለሰውየው መመለስ አልቻለችም። እናም ይህቺ ግራ የተጋባች ልጅ ምንድን ነው ያደረገችው? Reddit የተባለ website ላይ ገብታ ሰዎችን እባካችሁ እርዱኝ፣ ሀሳባችሁን አካፍሉኝ ብላ የደረሰባትን ነገር ትጽፋለች።
ከዛም በኋላ ይህንን ነገር ያነበቡ ሰዎች የተለያየ አይነት መፍትሄ ያሉትን ሀሳብ አስቀምጠውላት ነበረ። አንዳንዶቹ ምንድነው ያሉት? ወደ ባህር ውስጥ ጨምሪያት፣ ሌሎቹ ደግሞ ቆፍረሽ ቅበሪያት፣ ምክንያቱም ላዩ ላይ የተደረገው ቩዶ የሚባለው የመተት አይነት አንቺን እንዳይጎዳሽ ማድረግ ያለብሽ ቆፍረሽ መቅበር ነው የሚል አስተያየትም የጻፉላት አሉ። ነገር ግን አምበር ለእነዚህ ሰዎችም ይሁን እዛው website ቷ ላይ ወይም account ቷ ላይ ምንም አይነት ነገር ከዚህም በኋላ ያሰፈረችውም የመለሰችውም ነገር አልነበረም። ይህችን አሻንጉሊት ለሌላ ሰው አሳልፋ ሰጥታታለች። ወይም ደግሞ website ኡ ላይ የተለያዩ ግለሰቦች እንዳሰፈሩት ሀሳብ ሁሉ ቆፍራ ቀበረቻት ወይ ባህር ውስጥ ጨመረቻት፣ ምንም የሚታወቅ ነገር የለም። ዛሬ ወዳዘጋጀሁላችሁ የባርቢ ጉድ ወይም እውነታ ከመምጣታችን በፊት ስለ ባርቢ ማንነት ወይም አፈጣጠር ስንቶቻችንን የምናውቀው? ውድ ቤተሰቦች፣ ከዚህ ቀደም በዚህ ቻናሌ ላይ ስለ ባርቢ አፈጣጠር ወይም አመጣጥ የማይታመን እውነታ የሰራሁት ፕሮግራም አለኝ። ብዙ እይታ ስላላገኘ አሁን ለሁላችንም ግንዛቤ ለማስጨበጥ ያህል ባርቢ ማናት? እንዴትስ ተፈጠረች? ከባርቢ ጀርባ ያለውስ የማይታመን እውነታ ምንድን ነው የሚለውን ራሴው ከሰራሁት ፕሮግራም ላይ ተከታትለን እንምጣና ለዛሬ ወዳዘጋጀሁላችሁ የማይታመን የባርቢ ጉድ የምትሰሙት ይሆናል። በቅድሚያ ግን ባርቢ ራሷ ማናት? ከሷ ጀርባስ ያለው እውነታ ምንድን ነው የሚለውን ተከታትለን እንመለስ።
እንደ ኤሮፓውያን አቆጣጠር በ1959 በሰፊው የአሜሪካ ገበያ ባርቢ የተባለች የልጆች መጫወቻ ለመጀመሪያ ጊዜ ወደ ገበያ ወጣች። በርካታ ትርፍም አስገኝታለች። ነገር ግን ከባርቢ ጀርባ ያሉትን ድብቅ ሚስጥራት ስንቶቻችን እናውቅ ይሆን? በቀደመው ዘመን ሁሉም አሻንጉሊቶች ሲፈበረኩ በህፃናት ዕድሜ ነበር። በህፃናት መጫወቻ ታሪክ ለመጀመሪያ ጊዜ ከላይ በጠቀስነው ምዕተ ዓመት ባርቢ የተባለች የመጀመሪያዋ በኮረዳ ወይም ለአቅመ ሔዋን በደረሰች ልጃገረድ የምትመሰል አሻንጉሊት ተሰራች። የባርቢን አመጣጥ ለመረዳት ወደ 1916 ዓመተ ምህረት እንመለስ። በዚህ ዓመተ ምህረት ፖላንድ ውስጥ ሩታ ምለር የተባለች ሴት ተወለደች። ይህችም እንስት የመጀመሪያዋ የባርቢ አሻንጉሊት ፈጣሪ ነበረች። የአይሁድ እምነት ተከታይ የሆነችው ይህች ሴት በዛን ጊዜ በአውሮፓ የአይሁድ እምነት ተከታዮች በጣም የሚጨቆኑበትና ለከባድ ስቃይ የተጋለጡበት ወቅት ነበር። በተለይም በጀርመን። ሩታ ምለር የ17 ዓመት ኮረዳ በነበረች ጊዜ የሂትለር የናዚ ጭፍጨፋ የተስፋፋበት ጊዜ ነበርና በዚህ ወቅት ቁጥራቸው እጅግ በርካታ አይሁዶች ተገድለዋል። የሩታ ምለር ቤተሰቦችም የጥቃቱ ሰለባዎች በመሆን ለሞት ተዳርገዋል። በዚህም ምክንያት አይሁዶች ከሞት ለማምለጥ የፀጉር ቀለማቸውንና መልካቸውን ይቀይሩ ነበር። በተለይ የአይሁድ ሴቶች ፀጉራቸውን ቢጫ ቀለም ማቅለም የተለመደ ተግባራቸው አድርገውታል። ሩታ ምለርም በበኩሏ ከሞትና ስቃይ ለማምለጥ ፀጉሯን በቢጫ ቀለም ማቅለም የዘወትር ተግባሯ ሆነ። ሩታ ምለርና ባለቤቷ ወደ አሜሪካ ለመሄድና ነፃ ኑሮ ለመኖር ሀሳብ ቢኖራቸውም ሕይወት በዛው በጀርመን ቀጠለና ሩትም የፀጉሯን ቀለም ያለማቋረጥ በቢጫ ማቅለሙን ተያያዘችው። ይህቺ ሴት የእሷን ብቻ ሳይሆን የ10 ዓመት ሴት ልጇንም ፀጉር በቢጫ ታቀልም ነበር። ከዓመታት በኋላ ሩትና ባለቤቷ የአሻንጉሊትና የመጫወቻ ማምረቻ ሊከፍቱ አሰቡ። ሆኖም ይህ ፋብሪካቸው የህፃናት መጫወቻና አሻንጉሊት አምራች አልነበረም። ይህ ሀሳብ ግርምትን ሊፈጥርባችሁ ይችላል። የመጫወቻ ማምረቻ ካልን በዋነኝነት ህፃናትን የሚመለከት መሆን እንደነበረበት ሁላችንም እናስበዋለን። ነገሩ ግን እንደዛ አልነበረም። በምዕራባውያኑ ባህል ያላገቡ ላጤ ሙሽሮች ከሰርጋቸው በፊት የላጤነት ስንብት የሚያደርጉበት ፓርቲ አላቸው። ከሙሽሮቹ ውጪ ያሉ ተጋባዦች የተለያዩ ከስርዓት ያፈነገጡ ክስተቶችን የሚፈጽሙበት ዝግጅት ነው። ታዲያ ሩታ ምለር በደረሰች ኮረዳ አምሳያ የፈጠረቻት አሻንጉሊት በዚህ የላጤነት የመጨረሻ ቀን ፓርቲ ላይ ዝግጅቱን ለማስዋብ ለዲኮርነት ይጠቀሙበት ነበር። እናም ይህቺ ባርቢ በማለት ከዓለም ጫፍ እስከ ጫፍ የምናውቃትና ልጆቻችንም የሚወዷት ዘወትር ከእጃቸው የማይለዩት አሻንጉሊት የተፈጠረችበት ምክንያት ለሕፃናት መጫወቻነት ሳይሆን ለዚህ አይነቱ ፓርቲ ነበር። በኋላ ሩትና ባለቤቷ ይህችን አሻንጉሊት ለሕፃናት ለመሸጥ ወሰኑ። በመጨረሻዎቹ የሽያጭ ጊዜያት ትልቅ ትርፍ ያስገኘችው የምናውቃት ባርቢ ውሎ እያደር ግን በአምራች ድርጅቱ ላይ ከፍተኛ ተቃውሞ ተነስቷል። ምክንያቱ ደግሞ ባርቢን የፈጠረው የነሩታ ምለር ድርጅት ዓላማውና አመሰራረቱ ከህፃናት ንጹህ ልቦናና አይምሮ ጋር የማይገናኝ በመሆኑ ነበር። ለገጠማት ከፍተኛ ተቃውሞ ምላሽ የሰጠችው ሩታ እንደምትናገረው ይህን አሻንጉሊት እንድትፈጥር መነሻ የሆናት ልጇ ባርባራ ሃንድለር ከልጅነቷ ጀምሮ የደረሰች ኮረዳ ስዕል ዘወትር ትስልና ትጫወት እንደነበር፣ እሷም ልጇ ሁሌ የምትስላትን ስዕል በአሻንጉሊት መልክ ሰርታ እንድትጫወትበት እንደሰጠቻትና የልጇን ስም ባርባራን በማሳጠርም ባርቢ የሚል ስያሜ እንደሰጠቻት፣ የፈጠረቻት አሻንጉሊት ልጇ ለኮረዳነት ስትደርስ ሊኖራት የሚችለውን መልክ በአይምሮዋ በመሳል እንደሆነ አክላ ተናግራለች። እዚህ ላይ ግን የሚያስገርመው እውነታ ልጇ ባርባራ ልክ እንደምናውቃት አሻንጉሊት ባርቢ ሁሉ የፀጉር ከለሯ ቢጫ፣ የአይኗ ቀለምም ሰማያዊ ያለመሆኑ ነበር። ሩታ ምለር ነገሩን ለማደባበስ የሰጠችው መልስ ፈጽሞ ከህፃናት ጋር የማይገናኝና የተፈጠረበት ዓላማ ህፃናትን እንደማይወክል ትችት ሲሰነዘርባትም ተስተውሏል።
የሰማችሁትን ይመስላል ውድ ቤተሰቦች፣ ህፃኑም አዋቂውም ሁላችንም በሚባል ደረጃ በፍቅሯ የወደቅንላት ባርቢ ከጀርባዋ ያለው እውነታ ግን ይህ ነው። አሁን ደግሞ ባርቢን የገዙ ሰዎች ምን አጋጠማቸው? ባርቢ በተለያየ ጊዜ ገጽታዋን እየቀያየረች መጥታለች። ነገር ግን አብዛኞቻችን የምናውቀው እዚህ ጋር የምታዩትን መልኳን ወይም ደግሞ ምስሏን ነው። ለዛሬ ያዘጋጀውላችሁ ባርቢ ሰላይ ናት። አታምኑኝም። ባርቢን ለስለላ ስራ ተጠቅመውባታል። ቅድም እንደሰማችሁት የባርቢ አመጣጥ ወይም አፈጣጠር በጣም የቆየ ቢሆንም በተለያዩ ዓመተ ምህረቶች ግን ባርቢን እያሻሻሉና የተለያየ ነገርም እየጨመሩ እዚህ ደርሰናል። በ2010 ዓመተ ምህረት ያደረጉትን ነገር ሰምታችሁ ማመን ትቸገራላችሁ። ያ ምንድነው? ሰላዩን ባርቢ ነበረ create ያደረጉልን ወይም የፈጠሩልን። እሱ ምንድነው? በባርቢ የአንገት ሀብል ላይ ካሜራ ነበር የገጠሙት። ከዛም ሲቀጥል በባርቢ ጀርባ ላይ ደግሞ screen ነበረ የገጠሙት። እናም ይህንን ሀሳብ ያመጡት ወይም የፈጠሩት ህጻናቶች የተለያየ ነገር መቅረጽ ወይም በካሜራ ማስቀረት እንዲችሉ የሚል idea ያለው ነው። ነገር ግን የተለያዩ የማህበረሰባችን ክፍሎች እንደደረሱበት ከሆነ ይህችን ባርቢ የፈበረኩትና ለሽያጭ ያቀረቡትም ለህፃናቱ ሳይሆን ለስለላ አላማ እንደሆነ ነው። ለማመን ይከብዳል አይደል? ነገር ግን የሆነው ይህ ነው። ምክንያቱም ለህፃናቶቹ ከሆነ ህፃናቶቹ ይህንን ካሜራ on በሚያደርጉ ጊዜ ወይም rec በሚያደርጉ ጊዜ ቀይ መብራት ያበራል። ያ ማለት ደግሞ ካሜራው እየቀረጸ ነው ማለት ነው። ነገር ግን ብዙ የማህበረሰባችን ክፍሎች እንደደረሱበት ከሆነ ማንም ሰው ይህንን ካሜራ በማይነካበት ጊዜ ራሱ አሻንጉሊቷ ቁጭ ብላ እያለ ካሜራው በድንገት on ሆኖ rec ውስጥ እንደሚገባ ወይም ደግሞ እየቀረጸ እንዳለ ነው። ማንም ሰው ሳያዘው ማለት ነው። አስባችሁታል? እዚህ ላይ እርግጠኛ መሆን የሚቻለው ይህንን አሻንጉሊት ሲሰሩት ራሳቸው control የሚያደርጉበት ነገር እንዳላቸው ነው። ምክንያቱም ከህፃናቱ ጋር ምንም ግንኙነት የለውም። ለህፃናት አላማ ታስቦ የተሰራ ቢሆን ልክ አንድ ሰው በሚያዘው ጊዜ የካሜራ ይቀርጻል፣ ከዛም በሚያጠፋው ጊዜ ጠፍቶ ይቀመጣል። ነገር ግን ራሱ on እያረገ ሁሉን ነገር የሚቀርጽ ከሆነ ይህ እውነትም ለስለላ አላማና እየሆነ ያለውን ነገር፣ በህፃናት ዙሪያ እየተፈጠረ ያለውን ነገር ለመከታተል ወይ ለመቆጣጠር ታስቦ የተሰራ መሆኑን ብዙ percent ያመለክተናል። ይህንን የስለላ መልክ ያለውን ወይም ሰላዩን ባርቢ የገዙ ቤተሰቦችም ይህችን አሻንጉሊት አውጥተው ለመጣል ተገደዋል። ከዛ በፊት ግን ማወቅ ያለብን ነገር እዚህች አሻንጉሊት ላይ የተጻፈውን በጣም surprise የሚያደርግ ወይም የሚያስገርም ያልተጠበቀ ጽሁፍ ነው። እሱ ምንድን ነው የሚለው? "Barbie is always listening and watching" የሚል ጽሁፍ ነበረ በዚህች አሻንጉሊት ላይ የሰፈረው። ይህንን ጽሁፍ የሚያነብ ማንኛውም ሰው የሚገምተው ነገር ይህቺ አሻንጉሊት በሌላ አካል ቁጥጥር ውስጥ እንዳለች ነው። ምክንያቱም በማንኛውም ጊዜ ታያለች፣ ትሰማለች ማለት ነው። ስለዚህም ከዚህ ሁሉ ጦስ ለመገላገል በሚል እነዚህ ቤተሰቦች ይህችን አሻንጉሊት አውጥተው ጥለዋታል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ አስገራሚና የማይጠበቅ ታሪክ ይህንን ይመስላል። ይህ ፕሮግራም ከማስገረሙም አልፎ እጅግ ትልቅ ትምህርት ይሰጠናል ብዬ ነው የማስበው። በማንኛውም ጊዜ ቢሆን ለልጆቻችን ወይ ለታናናሾቻችን ወይም ደግሞ ለራሳችን የምንገዛቸውን ነገሮች፣ መጫወቻዎች ሊሆን ይችላል፣ ልብሶች በትኩረት እንድናያቸውና እንድንመረምራቸውም የሚጠቁመን ጉዳይ ነው። እናንተስ በሰማችሁት ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ሁላችሁም ቪዲዮ like እንድታደርጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ዝግጅት እስካገኛችሁ bye bye።